السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም? እኔ ያለሁላችሁ يا رب لك الحمد። እንዴት ናችሁ? እንግዲህ ዛሬ ድምፄ እንደውም የወንድ ነበረ፣ ጨርሶ የወንድ ሆኗል ማለት ነው። በአፍንጫ ነው የማወራው እና ታዲያ ብጅልሽ በባህሪ እንትን ምንድን ነው የሚባለው ጉፋን ይጠናብኛል። እምቢ ብሎ በቃ ጉፋን ሰው በሩቁ በቃ ሲያነጥስ ካየሁ፣ አረ እንደው ጉፋን ይዞኛል ሲል ከሰማሁ በሮ ነው የሚይዘኝ። በሮ በቃ ከሰው በጣም ጉፋን ይይዘኛል እና ቆሻሻ ሸቶኝ ምናምን አይይዘኝም። እንደው ቢይዘኝ እንኳ አይጠናብኝም። ከሰው ከያዘኝ ግን ተውት ተውት አልኳችሁ። አራስ ሆኖ ጉፋን ከባድ ነው ስላችሁ ምግብ ምርር ነው የሚያደርገውና ምግብ አያስበላም። በልተንም አልቻልነው የማጥባት ነገር እንኳን ሳንበላ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ያው ስለ ድምፄ ይቅርታ ብያለሁ ቀድሜ ማለት ነው። እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ስራችሁ አሪፍ ነው፣ ጤንነታችሁ እንደተጠበቀ ነው አይደለ? እኛ አልሐምዱሊላህ ከጉፋን በቀር ደህና ነን። እና ምን ልላችሁ መሰላችሁ ዛሬ ያለንበት ጊዜ ትንሽ አስቸጋሪ ነው። እንደው አስቸጋሪ ነው፣ እኛም አስቸጋሪ ሁነን ሳለ አስቸጋሪ ነው፣ ዘመኑ አስቸጋሪ ነው እንላለን። ግን ደግሞ አላህ ሱብሓነሁ ወተዓላ ዘመንን አትሳደቡ እኔ ነኝ የምቀያይረው ብሏል። ስለዚህ ምንም ስለ ዘመኑ ምንም ልንል አንችልም ማለት ነው። ወላኪን ሰው ክፉ ሆኗል። ሰው ክፉ ሆኗል በምንያዘው ማለት ነው። ያው ያለንበት ሰዓት ከፍቷል ዘመኑ፣ ሰው አትመኑ የተባለበት ሰዓት ላይ ነን ማለት ነው። እና ያው እንሰማለን፣ በስልክ የሚላክልናል እንሰማለን፣ እናያለንም። አሁንም እያየን ነው ማለት ነው። እየቀጠለ ነው ችግር እና አላህ ከችግር ያውጣን ነው የምለው። እና አሁን ያየሁትን ዛሬ ያየሁትን ላወራችሁ የፈለግኩም መሰላችሁ እዚህ ጎረቤት አለ ማለቴ ያው የጎረቤት ወሬ ማውራት ሆነ፣ ግን ሌሎቻችሁ እንድትማሩበት ነው። ያው ደግሞ ከየት ምንጩ ከየት ነው የሚለውን ለመመለስ ያክል ነው የምነግራችሁና ከመንገድ በላይ እኛ ከመንገድ በታይ ነን ምሪት ማለት ነው። ከመንገድ በላይ ደግሞ ህገ ወጥ ነው እና ህገ ወጥ የሰራች ልጅ አለች እንደኛ ስደት ሂዳ ምናምን እና ከዛን ያው ያሰራላት ወንድሟ ነው እና መታ አግብታ ሄዳለች ለጊዜው እና የሚኖረውም አሁን የሚኖረውም ያሰራላትም ወንድሟ ነው ማለት ነው። እና ያው መቼም ትዳር ብትይዙም ያው የለፋችሁበትን ዙራችሁ መጠየቃችሁ አይቀርም። ያው ትዳር የምንይዘው እኛ ትዳር ያዝን ማለት እኛ ያሰራ ነው በአማን ቀን የለፋንበት አያስፈልገንም ማለት አይደለም። ባንፈልገው ሲጀመርም መጀመሪያውኑ አንለፋም ነበረ። እዚሁ ቁጭ ብለን ትዳራችን እንይዝ ነበር ማለት ነው። ስለሚያስፈልገን ነው የለፋ ነው እና አልሙሄም ያቺ ልጅቱ አገባች፣ ቆየች እዛው አንድ ወለደች ማለት ነው። አንድ ከወለደች በኋላ በቃ የቤት ኪራይ አልቻልኩም፣ ወጪውም እየበዛ ስለሆነ ልጅ አሳዳጊ ስለሆንኩኝ ቤት ልቀቅልኝ ትለዋለች እና ስትለው ይገባኛል አላ እንግዲህ ያሰራላት እሱ ነው ብያቸዋለሁ። ወንድሟ ነው። ልቀቅልኝ ልግባ ስትለው ይገባኛል አሰርቻለሁ፣ ወጥቻለሁ፣ ወርጃለሁ፣ እሷ ብሩን ብትልክም ይገባኛል አለ። ከዛ ያው በማን ቀን በቤተሰብ ምናምን ሲሸማገሉ ቆይተው እኛ የሰማነው ይፋ ከወጣ ነው ማለት ነው። ከዛ ነው ሁለታ እንደውም እንጀራ እየጋገርኩላ ነበርና ግን በግማ ትጮኻለች ትጮኻለች ትጮኻለች። እሷ በጣም ጨርጨር ጨርጨር ትላለች። ከዛ ምንድን ነው መቼም ገጭ ካለ የከተማ ሰው ታውቃለች፣ ግልብጥ ነው የሚለው ሰፈሩና ግልብጥ ብለን ሄድንና ስንመለከት በቃ ወንድሟና እሷ በገላጋይ ማለት ነው። ያሳፈራል ሀቂቃ ወንድሟና እሷ መሀል ገላጋይ ገብቶ ሰው ከዛ ከዚህ ስብስብ ብሎ እንዴት ነው እንላለን። እንደዚህ እንደዚህ ልቀቅልኝ ስትለው አለቅልሽ ወጥቻለሁ ወርጃለሁ መካፈል ነው ያለብን ብሎ አተረፈ እና በጣም ያዘንኩት ደግሞ አንዳንድ አሽቃባጭ ሰው አለ። ምን አላት አንዱ መሰላችሁ? ምን ታካብጃለሽ ደግሞ ለዚህ ለህገ ወጥ ቤት ብታይለትስ ምን ችግር አለው? እህቱ ሁላ ለወንድሙ ቤት ሰርቶ እየሰጣልን እንደ እያላት ማለት ነው። ሁሉም ሰው ለዘመዱ ለቤተሰቡ አይደለም ለዘመዱ ለቤተሰቡ ተውትና ለባዳም ቢሆን ለተቸገረ መርዳት ሁሉም ነፍስ እንደው አላህ ያጠመመበት ሲቀር ነፍስ ማለት ይቻላል መርዳት የማይወድ የለም፣ እንኳን ለእናቱ ለወንድሙ ማለት ነው። ግን የአቅም ጉዳይ ከሆነስ እናንተ መንገድ ወርቃችሁ መቼም ወንድም ማለት ወንድ ልጅ ነው፣ ሁሉንም መቋቋም ይችላል። ያው አላህ በተፈጥሯቸው ጠንካራ ያደረጋቸው ናቸው። ለእሷ ማገዝ ሲገባቸው ሰው ግን ሲያሽቃብጥ የእሱ ምን እንደሆንም ባላውቅም ያው አንድ ናቸው፣ ዘመዳቸውም አንድ ነው የሚሆነው። ግን ለምን ሰው ሁሉ ፎቅ ሰርቶ ይሰጣል፣ አንቺ ለዚህ ለህግ ወጥ እያላት ማለት ነው። እና እንደዛ ሲላት እኔ ድሃ ነኝ፣ እኔ ልጅ አሳዳጊ ነኝ፣ በቃ ስታሳዝን እምባ እየተናነቃት ምናምን ማለት ነው። እና በጣም ያስጠላል። ሌሎቹ ደግሞ ሲያሙ መቼም ሰው ሹክሹክ ታውቃላችኋ። እንደውም ያው እሷ ሳታውቅ በስሙ ካርታና ፕላን እንዳሰራባት፣ ያን በቤቱ በስሙ እንዳሰራበት ነው ሌሎቹ የሚያሙትና በጣም ከባድ ነው። አንዳንዴ ቆሙ ብላችሁ ስታስቡ ማንን እንመን፣ እማ ጋር እንኑር? በገንዘብ ምክንያት ቤተሰብም ልናጣ ነው፣ ዘመድም ልናጣ ነው። እንደ ኡማ ጋር እንኑር ትላላችሁ። ወላሂ ለአዚም እኔ በጣም ነው ያዘንኩት። እንግዲህ ለሴት ልጅ ወንድም ካላዘንላት፣ አባት ካላዘንላት፣ እንግዲህ ወንድምና እህት ማነው ወንድምና አባት ሲቀጥል ባል እንግዲህ ለሴት ልጅ ኃላፊ ናቸው። በውስጣቸው በከለላቸው ስር ማድረግ ያለባቸው ሰዎች ናቸው። ይባስ ብሎ ያ ያማረጉ ቢቀር ይባስ ብሎ ደግሞ የራሷ ጉዳይ ገደል ትግባ፣ ገንዘቧም ይገባኛል። ደግሞ አንዳንድ ወንድም ምን ይላል መሰላችሁ? ወይት አባቷንስ ባዳ አንጥታ ልታኖርበት ይላል። ገባችኋ? ባዳ ማለት ባል ማለት ነው። ባዳ አንጥታ ልታኖርበት ነው ወይ እሷ ለፍታ እና ታዲያ ምን ይጠበስ እና እሷ ትሙት ገና እሱን አታገባው መቼስ ወንድም አይገባ እሱን አግብታ ቁጭ አትል እንግዲህ እኛ ዙሮ ዙሮ ባዳ ነው ተገብቶ የሚመጣው እና ገና ባዳ አግብታለች እና የለፋይበት አይገባም አይገባትም አይባልም። እንግዲህ እሱም ዱዓ ያርጋላ ይረዝቀው ከማለት ውጭ ማለት ነው እንጂ ይሄን ገና ባዳ ነው የምታመጣው ብሎ ባዳ ብታመጣ የምትወልዳቸው ልጆቿ ናቸው። የእሷ ንብረት የሚገባው ለልጆቿ ነው እንጂ ለወንድም አይደለም። ብችል ካልክ ካልቻለ ደግሞ የት ድረስ ይች ሰው እና ምን አሳዘነ ይመስላችሁ? በቃ ማንን ታምናላችሁ? አትራቁ፣ አትሉ አትሉ። እኔ አሁን እዚህ ላይ ምን ብዬ ምንም ማለት አልችልም። ምን ብላችሁ ትመክራላችሁ? ወንድማችሁን አትመኑ ማለት ከባድ ነው። አባታችሁን አትመኑ ማለት ከባድ ነው። ብቻ ምን አይነት መጨካከን ነው! በቃ የምትሰሙት ሁላ ጭካኔ የበዛበት ባል አትሉት። ባልማ እንደሆኑ ባዳ ነው እንግዲህ ይህን ያህል ከጨከነ ባል ምን ሊባል ይችላል? ባልንማ ተጠንቀቁት ይቅርባችሁ እያለ ነው። ወንድም እንግዲህ እየረከሰ ይቅርታ እንግዲህ ብያለሁኝ፣ እያነዋረጠኝ ነው ግፋ እና ወንድም ያልታመነውን እንግዲህ ወንድም ያልረዳው ማን ሊረዳችሁ ይችላል? ገባችሁ አይደለ? ረድተናል ብለው እኩል ይገባናል ካሉ እንግዲህ ባሎችማ ምን ይበሉ? ወንድሞች እንደዚህ ያሉ እና እኔ እዚህ ላይ ምንም ብዬ መምከር አልችልም። አባታችሁን አትቅረቡ፣ አባትም አለ የሚከዳ እያየን ነው እየሰማን ነው። እና እዚህ ላይ ግን አባታችሁን አትቅረቡ፣ ወንድማችሁን አትቅረቡ ተብሎ አይመከርም። እዚህ አትንጡ፣ ፀጉርሽ ተገልጧል፣ ሚጣንም አታውጫት እያሉ ነው። ኢንሻአላህ አልዋጣትም ትደግ ትንሽ እና ጀዛኩም አላህ ኸይር ግን ለምመክሩ ጀዛኩም አላህ ኸይር። ብዙዎቻችን አውቀን ነው የምንጠፋው ማለት ነው። ልጅቱ ስመጣ ነገሩት እዛ ላይ እና እሱን ነው የምላችሁ። አልሙሄም እንግዲህ አላህ አዛኝ ያርጋቸው፣ አላህ ያስተዛዝነን። ሀቂቃ ነግበኔ ሁላችንም የሚያስፈራ ሁኔታ ላይ እንዳለን ነው የሚገባኝና በቃ ወንድሜ ወንድም ተከዳ እንግዲህ እናንተስ ወንድሜ ነገ ጧት ምን ይታመናል? በጣም አስቸጋሪ ነው። ከቻላችሁ እስኪ ለማስተካከል ስትሰሩ በስማቸው ለማሰራት ሞክሩ። ከባድ ነው በመሰረቱ። አላህ ያሳዝናቸው፣ አላህን ፈሪ ያርጋቸው ነው። ሌላ ምንም አንልም። ባሎቹን እንኳ ተጠንቀቁ በሚለው አልፈናል ማለት ነው። አባትና ወንድማችን ግን መጠንቀቅ ትንሽ ከባድ ነው እና አላህ ይዘንልን፣ አላህ ያስተካክለን። ሁልጊዜ እንደምለው የኔ ዱዓ አላህ ከመዞለምም ከመዞለምም አላህ ይጠብቀን። ሁልጊዜ ዱዓ ይሄ ነው። በደል መጥፎ ነው። ዱንያም ላይ ሆናችሁ ብትበደሉ መጥፎ ነው፣ ብበድሉም መጥፎ ነው እና ከመዞለምም ከመዞለምም አላህ ይጠብቀን እሱ በችሎታው ማለት ነው። ሌላ ምንም ልንል አንችልም።
በተረፈ ጀዛኩም አላህ ኸይር ለምታበረታቱኝ፣ ያው የኔ ልመና መጨረሻ ላይ ነው። ምናልባት መጨረሻ ድረስ ሄዳችሁ የሰማችሁ ካላችሁ ቪዲዮዬን ለይኩ፣ subscribe አድርጉ፣ አበረታቱን ማለት ነው። ሌላ የምንለው ነገር የለም። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።